የፋኖ አርበኛ ዘመነ ካሴ ችሎት ለመታደም በተገኙ በርካታ የባህር ዳር ከተማና አካባቢ ወጣቶች ላይ አገዛዙ የፈጸመውን ከፍተኛ ድብደባ፣ ማዋከብና እስር በጽኑ እናወግዛለን። ከአማራ ወጣቶች ማህበር በባህር ዳር የተሰጠ መግለጫ። የፋኖ አርበኛ ዘመነ ካሴ ችሎትን ለመከታተል ከባህር ዳር ከተማና አካባቢ የመጣው በርካታ የጀግናው አድናቂ፣ አክባሪ እና ተከታይ ወደ ችሎት እንዳይገባ በችሎት አካባቢ መንገድ ዳር ቆሞ ድጋፉን እንዳይገልጽ መንግስታዊ አፈና ተካሄደብን። በትላንትናው ዕለት በነበረው የፋኖ አርበኛ ዘመነ ካሴ ችሎት የሚታይበት የባህር ዳር ከተማ ከፍተኛ ፍርድ ቤት የሚወስዱ ዋና ዋና መንገዶች በአገዛዙ ታዛዥ ወታደሮች በማስወረር ችሎት ለመታደም የመጣውን በርካታ የባህር ዳር ከተማና አካባቢ ወጣቶች፣ ነዋሪዎች ከፍተኛ የሆነ ድብደባ፣ ማዋከብና እስር አከናውነዋል። በዚህም ምክንያት በርካታ የአማራ ወጣቶች ማህበር አባላት፣ ደጋፊዎች፣ የአማራ ፋኖ በባህር ዳር አባላት፣ ከባህር ዳር ከተማና አካባቢው የመጡ ቆራጥ ወጣቶች እንዲሁም የባህር ዳር ከተማና አካባቢው ነዋሪዎች በአገዛዙ ወታደሮች በትር ተፈንክተዋል፣ እጃቸው ተሰብሯል፣ እንዲሁም ከፍተኛ የሆነ አካል ጉዳት ደርሶባቸዋል። ይህ ተግባር እጅግ አስነዋሪና አሳፋሪ ነው። በህጋዊና በሰላማዊ መንገድ ችሎት ለመከታተል በተገኘ ታዳሚ ላይ ይህንን ያህል የዱላ ውርጅብኝ ማድረግ አገዛዙ ከትላንት ስህተቱ እንዳልተማረ፣ አገዛዙ ስሙን እንጂ ግብሩን እንዳልቀየረ በደንብ አረጋግጠናል። በቁጥር 1 ኢህአዴግ ወያኔ መር አገዛዝ እና በቁጥር 2 ኢህአዴግ ኦህዴድ መር ብልጽግና አገዛዝ ምንም አይነት ለውጥ እንደሌለ በሰላማዊ ታጋዮች፣ በሰላማዊ የአማራ ወጣቶች ላይ የሚፈጸመው ድብደባ፣ አፈና እና የጅምላ እስር ትልቅ ማሳያ ነው። በተጨማሪም በርካታ ችሎት ለመታደም የተገኙ ወጣቶች ታፍሰው ታስረዋል። በአፈሳ የታሰሩ ወጣቶች የሚገኙት ቀበሌ 13 የሚገኘው ሶስተኛ ፖሊስ ጣቢያ፣ ቀበሌ 16 የሚገኘው ስድስተኛ ፖሊስ ጣቢያ፣ ቀበሌ 14 የሚገኘው ዘጠነኛ ፖሊስ ጣቢያ ወዘተ ነው። አፈናው ከችሎቱ ዋዜማ ቀን ጀምሮ የአርበኛ ዘመነ ካሴ ምስል ያለበት ቲሸርት የለበሱ ወጣቶች በማሰር እንደተጀመረ አረጋግጠናል። በተጨማሪም ሌሎች ወጣቶችን ለማፈን እንቅስቃሴ ላይ እንዳሉ አረጋግጠናል። በመሆኑም በአሁኑ ወቅት በግፍ እስር የሚገኙ በርካታ ወጣቶች ያለምንም ቅድመ ሁኔታ እንዲፈቱ እናሳስባለን። በማሰር፣ በመደብደብ እና በማዋከብ የሚቆም ትግል የለም። ትግላችን እስከ ቀራኒዮ ነው። ትግላችን መዳረሻ የአማራ ነጻነት ነው ሲሉ መግለጫቸውን አውጥተዋል። እንቅፋት እንዳይነካው የሚጠነቀቁለት የቤት ልጁ ኦነግ ሹርባውን ተሰርቶ ቅቤና ኩሉን ተቀባብቶ ኢሬቻን በዚህ መልኩ ካከበረ በኋላ ልዩነታችንን ፈተን በአንድነት የጀመርነውን ጭፍጨፋ እናስቀጥላለን ብሎ በመማማል በምስራቅ ወለጋ በሕፃናትና በሴቶች፣ በአቅመ ደካሞችና ባልታጠቁ ሰላማዊ ዜጎች ላይ የተቀናጀ ጭፍጨፋ ለመፈጸም ወደ አምስት የሚጠጉ ወረዳዎች ከበባ ውስጥ አስገብቶ እንደሚገኝ ትናንት የወጣው የአዲስ ማለዳ ዘገባ ማየት በቂ ነው። መከረኛው ሕዝብም እረ የደራሽ ያለህ እያለ መማጸኑ እንደቀጠለ ነው። መንግስትዬ ደግሞ ለ4 ዓመታት ያስደመመን ተደመሰሰ፣ ፈረጠጠ፣ ወደ ጎረቤት ሀገር ሸሸ፣ አንድም ቀበሌ አልተቆጣጠረም ወዘተ የሚል ድስኩሩን እንኳን ወለጋ ድረስ ሄዶ የሚመስል ፎቶ ተነስቶ ፕሮፓጋንዳ መስራት ተስኖት የዛሬ ስንት ወር 138 የሸኔ አባላትን ምክትል አዛዣቸውን ማረኩኝ በማለት መሳሪያቸውን አቀባብለው የተደረደሩ ሰዎች የሚታዩበት ፎቶ አስደግፎ የሰራውን ድስኩር በድጋሚ በመለጠፍ በህዝቡ ላይ ሲሳለቅ እረ ከመንግስትነት ወደ ወመነኔት ደረጃ ያወርደኛል ብሎ ትንሽ ሽክክ አላደረገውም። በጀርመን በቻርተር በረራ ኢትዮጵያ የደረሱት ጎብኚዎች ቡድን ቀዳሚ መዳረሻቸው ጎንደር አድርገዋል። ጉብኝቱ ጎንደር ሲደርሱ በዳግማዊ ቴዎድሮስ አየር ማረፊያ ደማቅ አቀባበል የተደረገላቸው ሲሆን በከተማው የሚገኙ ዓለም አቀፍ መስህቦች የሚጎበኙ ይሆናል። 28 አባላትን የያዘው የጀርመን ጎብኚዎች ቡድን ከጎንደር በተጨማሪ በሰሜን ተራሮች ብሔራዊ ፓርክ ጉብኝት የሚያደርግ ይሆናል። መረጃው የቪዚት አማራ ነው። ከመቅረት መዘግየት በሚል እሳቤ የቀረበ ጭፍን ጥላቻ አስተያየት አይደለም፣ ሊሆንም አይችልም። አኒሳ አብዱላሂ ይድረስ ለፕሮፌሰር ኃይሌ ላሬቦ ባለበት። በቅርቡ በወለጋ በደረሰው ኢሰብአዊ የሆነ የዘር ማጽዳት ፍጅት አንዲት ከጭፍጨፋው የተረፈች ሴት ሕፃን ልጅ ወላሂ ሁለተኛ አማራ አልሆንም የሚል አረፍተ ነገር መናገሯና በግድያው መትረፏ ያናደዳቸው ጨፍጫፊዎች ልጅ ወልደው ለመሳም ያልታደሉና የልጅን ፍቅር የማያውቁ አረመኔዎች ምንም ሳይሰቀጥጣቸው እየሳቁ በጥይት ሩምታ የልጅት ሕይወቷን ሲቀጩ የሰሙ እናት ድርጊቱን ሕዝብ እንዲያውቀውና ከታሪክ ማህደር እንዲዘገብ አስተዋጽኦ ላበረከቱት እናት ልባዊ ምስጋና ይድረሳቸው። ውለታቸውንም መሰል ጭፍጨፋዎች በማናቸውም የህብረተሰብ ክፍል ሆነ ግለሰብ ላይ እንዳይደርስ በትግሉ ድል አድራጊነት እንዲቋጭ ካለፈው በበለጠ ሀገር ወዳድና ለሕዝብ ቀና የሆኑ ሁሉ የበኩላቸውን የሚቻላቸውን ያህል አስተዋጽኦ ለማበርከት የውስጥ ግፊት እንዲሰጣቸው አበክሬ እማጸናለሁ። በእውነቱ በዚች ሴት ሕፃን ላይ የወረደባት የጭካኔ በትር ማንንም የሰብአዊ ፍጡር በዘር ጥላቻ ሕሊናቸውን ከታወሩ በስተቀር ያላሳዘነው ያላበሳጨው ኢትዮጵያዊ ዜጋ ይኖራል ብሎ ማሰብ ይከብዳል። በእርግጥም የዚህን አይነት መሰል ድርጊቶች ለረጅም ዕድሜ ቀመስነት የታደልንና አራት አገዛዞችን ያሳለፍን ኢትዮጵያውያን በየቦታው ኢሰብአዊ የግፍ ድርጊቶች በሰላማዊ ዜጎቻችን ላይ ሲፈጸም በሀዘን የተኮማተርንባቸውና ያለቀስንባቸው ቀናቶች አሁንም ድረስ ከህሊናችን ያልጠፉ ናቸው። በጃንሆይ አገዛዝ ዘመን በተደረጉ የግፍ ግድያና ጭፍጨፋዎች ሳቢያ አልቅሰናል፣ አዝነናል፣ ቀረርቶ አቅራርተናል፣ የትግል ቃል ኪዳን አድሰናል። በደርግ ጊዜም እንዲሁ ወገኖቻችን ህፃናት፣ ሽማግሌ፣ አሮጊት፣ ወላጅ እናቶች፣ አያቶች በመኖሪያ ቤታቸው ታጉረው በሳት ተቃጥለው ህይወታቸው እንድታልፍ ተደርጓል። በቀይ ሽብር ህይወታቸውን ያጡ፣ ለተለያዩ እንግልቶች የተዳረጉ፣ የቁም ስቅልን የቀመሱ ቁጥራቸው በቀላሉ የሚገመት አልነበረም። በወያኔ አገዛዝ ከ700 የሚበልጡ ዜጎቻችን በግፍ የተገደሉበት ብቻ ሳይሆን እናት በልጇ ሬሳ እንድትቀመጥ ተደርጋ ገዳዮች ሲሳለቁ አይተናል፣ ተመልክተናል፣ ከንፈር መጠናል። የሀዘን ልብስ ለብሰን ሬሳ ቀብረን አልቅሰናል። ሀዘናችን ወሰን አጥቷል። በለከት የለሹ ፍጹም ዘረኛና ውሸታም ግፈኛ ግለሰብ በሚመራ አገዛዝ ስር ደግሞ ትኩሱ ሬሳ ደረቁን አስረሳ ይመስላል። ህፃናትን እንደ ዶሮ የሚያርድና እርጉዝ ሴትን በሳንጃ ዘልዝሎ ለውልደት ያልበቃ ልጇን አውጥቶ ከሙት ደረት ማስታቀፍ ብቻ ሳይሆን በገፍ የግድያ እርምጃ ተወስዷል። የሰጠነው ምላሽ ግን ድርጊቱን አቁሞ እንደ ሰው ፍጡር ለመኖር የሚያስችለን ነጻነትን አላላበስንም። ዛሬም የውሃ ቅዳ ውሃ መልስ ሆኖብናል። የሀዘን እንባችን አልደረቀም። ልቦናችን እውነተኛ ደስታን አያንጸባርቅም። ከላይ የተጠቀሰችው ሕፃን ሕይወቷ እንዲቀጭ በተደረገበት ቀን በሺዎች ታርደዋል። ሬሳቸውና የጅምላ መቃብራቸው አይተናል። ከ20 ቀን ሕፃን እስከ 100 ዓመት አዛውንት በማንነታቸው ብቻ አእምሮ ሊደርስበት ብዕር ሊከትበው በሰው ልጅ ታሪክ ውስጥ ተሰምቶ ታይቶ በማይታወቅ አረመኔያዊነት በገዛ ሀገራቸው ሰብአዊነት ውስጣቸው በሌለ ግፈኞች፣ ጨካኞች ሕይወት ሲቀጥፉ ምንም የማይሰቀጥጣቸው አውሬዎች በተወለዱበት ባደጉበት ለወግ ማዕረግ በደረሱበት ሀገራቸው ተመርጠው ስጋቸው ተዘልዝሎ ቆዳቸው ተገፎ ነፍሰ ጡሮች ጽንሳቸው በጩቤ ተተልትሏል። ታዲያ መልሳችን ምን ሆነ? በምንም ይሁን በምንም በአምሳሉ ተፈጠረ ተብሎ የሚነገርለት ወገናችን ይህ ሁሉ ስቃይ እንዲደርስበት ምን ጥፋት ቢኖረው ነው ለሚለው ጥያቄ ማንም መልስ ሊኖረው አይችልም። ከላይ የቀረቡት የተለያዩ የግፍ ተግባራት በወገናችን ቀርቶ በሌላም እንዳይደርስ ጽኑ ፍላጎት ቢኖረንም ማክተሚያውን አስመልክቶ የተለያዩ መላምቶች መቅረባቸው የምናስታውስ እናስታውሳለን። ምን ያህል እርምጃ ወደፊት እንዳራመደን ግን አላውቅም። ከስህተት ባለመማር በክፉ የበደል አዙሪት ውስጥ እየተርመጠመጡ ከሀገር ወዳድና ቅን ሀሳቢ የሚሰጥ ምክርን ለመስማት አሻፈረ የሚል በበዛበት ምከረው ምከረው እምቢ ካለ መከራ ይምከረው ተብሎ የሚታለፍ አለመሆኑን መገንዘብ የመጀመሪያው እርምጃ ይመስለኛል። በበኩሌ በዚህ ጉዳይ ላይ ከልቤ ውስጥ የታመቀውን ንዴትና በሀዘን የተሞላ ጭንቀቴን አርግፌ አንባቢ ተደራቢ ሰቀቀን ውስጥ መክተት አልሻም። ማለት የምፈልገው ምናልባት ጠንከር ባሉ ቃላቶች የገልጸው ካልሆነ በስተቀር ጠገናው ጎሹና አገሬ አዲስ የተባሉ በተደጋጋሚ በሚገባ ከትበውታልና ምስጋና ይድረሳቸው። ታዲያ በዚች ሕፃን ሴት ላይ የደረሰባትን የግፍ ግፍ በመነሻነት በመውሰድ በአንድም ሆነ በሌላ የተለዩ የትግል አጋሮች ሻማ አብርቼ ያለፉትን የትግል ዓመታት በደስታም ሆነ በሀዘን ያሳለፈውን ጊዜያት በህሊናዬ እያስታወስኩ ራሴን በራሴ በማጽናናት ላይ እያለሁ ፕሮፌሰር ኃይሌ ላሬቦ የተባለ ቂመኛ ግለሰብ በሰው ቁስል እንጨት ስደድበት እንዲሉ የዚያን የትውልድ አባላት በሽብርተኝነት ወንጅሎ በሕይወት መኖራቸው ክፉኛ የተናደደበት ቅርሻቱን ሳልወድ በግድ እየተናነቀኝም ቢሆን አነበብኩት። ይህ ግለሰብ ራሱን የገለልተኝነት ካባ አላብሶ እንደ ሰው ፍጡር እንኳን የዛ ትውልድ አባላት ያላቸውን ሰብአዊ ክቡርነት ነፍጓቸዋል። በሌሉበት ባልዋሉበት የሐሰት ታሪክ ፈልፍሎ ጥላሸት ቀብቷቸዋል። ኢትዮጵያዊ ዜግነታቸውን ነጥቋቸዋል። ከኑግ የተገኘ ሰሊጥ አብረህ ተወቀጥ ሆነና የትግል አጋሮቻቸውና ደጋፊዎቻቸው ከገደሉ፣ ለአካል ጉዳትና ለሞት ለዳረጉ መጠነ ሰፊ የሆኑ የመብት ጥሰቶችን ካካሄዱባቸው ጠላቶቻቸው ጋር በማዳበር ዘልዝሏቸዋል፣ አብጠልጥሏቸዋል፣ በውሸት ታሪክ ከሷቸዋል፣ ተዝካራቸውን እንዲያወጡ ምክረ ቢጤም ለግሷቸዋል። ሌላም ሌላም። እንግዲህ መታገስም ገደብ አለውና ሳይፈልጉ ፈልጎ ማር የጣቱ ቀስሮ የጫረውን ባሎሎ እሳት ጠቅልሎ ወርውሯልና ራሱን በራሱ እየበገነ ለመውደቅ የተቃረበ ሕይወቱን ታሸልማለች እንጂ በምንም አይነትና በሱ በመሰሎቹ ዛቻ ትላንት ከትላንት ወዲያ አልጠፋንም፣ አሁንም አንጠፋም፣ ወደፊትም የማንጠፋ መሆናችን የሚገልጽ መልክ እስኪደርሰው ትዕግስቱ ይስጥህ እለዋለሁ። አንባቢ ይህንን እንግዲህ ላራሬቦ በ July 6 2022 ዓመተ ምህረት ለጻፈው የጥላቻ ትርክት በማስታወሻ መልክ የቀረበ ነበር። ከዛም በኋላ በተለያዩ ምክንያቶች እንዲሁም የጤና ችግር በመከሰቱ መጣጥፉን በወቅቱ አሰናድቶ ማቅረብ አልተቻለኝም ነበር። የሆነ ሆኖ ከመቅረት መዘግየት መልካም ነው ይባልና ይቅርታ ለአንባቢያን ይኸው እላለሁ። ይቀጥላል። አሜሪካና ኬንያ በኢትዮጵያ ጉዳይ መምከራቸው ተገለጸ። ብሊንከን ኬንያ ዓለም አቀፍ ሕግን ለማስከበር ላሳየችው ቁርጠኝነት ያላቸውን አድናቆት ገልጸዋል። አሜሪካና ኬንያ በኢትዮጵያ ሰላም እንዲመጣ የተለያዩ ጥረቶች ሲያደርጉ የቆዩ ሀገራት መሆናቸው ይታወቃል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እና የኬንያው ፕሬዝዳንት ዊሊያም ሩቶ በኢትዮጵያ ጉዳይ መምከራቸው ተገለጸ። የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ በሰጡት መግለጫ ሁለቱ መሪዎች በነበራቸው የስልክ ቆይታ የሰሜን ኢትዮጵያ ጦርነት በተመለከተ ተወያይተዋል ተብሏል። አሜሪካ በሰሜን ኢትዮጵያ ያለውን ችግር ይቅርታ ደግመዋለሁ። አሜሪካ በሰሜን ኢትዮጵያ ያለውን ችግር አብቅቶ ሁሉም ወገኖች ወደ ጠረጴዛ መጥተው ለድርድር እንዲቀመጡ በአፍሪካ ሕብረት በኩል እየተደረገ ያለውን ጥረት ለመደገፍ ቁርጠኛ እንደሆነች በተደጋጋሚ ስትገልጽ መቆየቷ የሚታወቅ ነው። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር እያደረጉት ያለውን ጥረት የዚህን አካል እንደሆነም እሙን ነው። ኬንያም በተመሳሳይ በኢትዮጵያ ሰላም እንዲመጣ ከፍተኛ ፍላጎት እንዳላት ስትገልጽ የምትደመጥ አገር ናት። የኬንያው ፕሬዝዳንት ዊሊያም ሩቶ በሰሜን ኢትዮጵያ ያለውን ሁኔታ በጣም እንደሚያሳስባቸው በቅርቡ መናገራቸው አይዘነጋም። ፕሬዝዳንቱ በቅርቡ ከፍራንስ 24 ጋር በነበራቸው ቃለ ምልልስ በሰሜን ኢትዮጵያ ያለው ጉዳይ መፍትሄ እንዲያገኝ ተስፋ አደርጋለሁ ሲሉም ተሰምተዋል። በኢትዮጵያ ውስጥ የሚፈጠረው ማናቸውም ነገር ወደ ኬንያ ይደርሳል ያሉት ዊሊያም ሩቶ ግጭቱ መፍትሄ እንዲያገኝ ኬንያ የራሷን ሚና ትጫወታለች ብለዋል። አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ ከቀናት በፊት በነበረው በዓለ ሲመታቸው በኢትዮጵያና በታላላቅ ሐይቆች ቀጠና ወይም Great Lake ሰላም ለማምጣት በሚደረገው ጥረት የቀድሞ ፕሬዝዳንት ኡሁሩ ኬንያታ የሚያከናውኑት ተግባር እንደሚቀጥሉ መናገራቸው ይታወሳል። 2 ዓመት ሊሞላው አንድ ወር ብቻ የቀረው የሰሜን ኢትዮጵያ ጦርነት ድጋሚ መቀስቀሱን ተከትሎ ተዋጊ ኃይሎች ከማደራደር ጋር ተያይዞ ከአፍሪካ ሕብረት በተጨማሪ የኡሁሩ ኬንያታ ስም በተደጋጋሚ ሲነሳ መቆየቱም ይታወቃል። የአሁኑ የአሜሪካና የኬንያ መሪዎች ውይይት እንደገና የተቀሰቀሰው ጦርነት ከማራገብ ተፋላሚ ኃይሎች በአፍሪካ ሕብረት ጥላ ስር ወደ ድርድር እንዲመጡ ከማድረግ አንጻር የራሱ ሚና ሊኖረው እንደሚችል ይገመታል። በሌላ በኩል የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ኬንያ ዓለም አቀፍ ሕግን ለማክበር ላሳየችው ቁርጠኝነት ሩቶን አመስግነዋል። የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የኬንያ ፕሬዝዳንት ዊሊያም ሩቶን ኬንያ የተባበሩት መንግስታት የጸጥታው ምክር ቤት የሩሲያን የይስሙላ ሪፈረንደም ውድቅ ያደረገበትን የውሳኔ ሀሳብ መደገፏን የዓለም አቀፍ ሕግን ለማስከበር ያሳየችውን ቁርጠኝነት ያለው አድናቆት ገልጸውላታል ብለዋል ቃል አቀባዩ ኔድ ፕራይስ። የትምህርት ሚኒስቴር የብሔራዊ ፈተናን በተመለከተ የፈተና ንክኪው በእጅጉ ተቀንሷል። ከዚህ በፊት በፈተና አሰጣጥ ወቅት የነበረው የኔ አካባቢ ሰው፣ የኔ ዘመድ የሚለው ሙሉ በሙሉ ለማስቀረት ማንኛውንም የአንድ አካባቢ ተወላጅ እዛው አካባቢ ያሉ ተማሪዎች አይፈትንም። ማንኛውም የአንድ ዩኒቨርሲቲ አስተማሪ ራሱ የሚያስተምርበት ዩኒቨርሲቲ ውስጥ አይፈትንም። ተማሪዎች አንድ የዩኒቨርሲቲ ወይም ካምፓስ ከገቡ በኋላ ከሌላው የውጭ ማህበረሰብ ጋር ምንም አይነት ግንኙነት አይኖራቸውም። ምንም ስልክ ወይም ሌላ የግንኙነት ነገር ይዘው አይገቡም። ተፈታኝ ተማሪዎች ለ4 ቀናት ወደ ዩኒቨርሲቲ ሲገቡ እናበላቸዋለን፣ እናጠጣቸዋለን፣ እንንከባከባቸዋለን። ነገር ግን በፍጹም ከሌላው ዓለም ጋር አይገናኙም። ተማሪዎች ከሚነሱበት ቦታ የተከለከሉ ነገሮችን ይዘው እንዳይሄዱ የክልሉ የጸጥታ ኃላፊዎች የፍተሻ ስራ ይሰራሉ። የክልል የጸጥታ አካላት ስራ ተማሪዎች ዩኒቨርሲቲ በር ላይ እስኪደርሱ ብቻ ነው። ከዛ በኋላ ያለውን የፍተሻና ጥበቃ ስራ የፌዴራል ፖሊስ አባላት ይሆናሉ። ስልክ ይዞ አንድ ተማሪ ቢገኝ ስልክ ይቀማል ሳይሆን ሙሉ በሙሉ ፈተናውን እንዳይወስድ ይደረጋል። ተማሪዎች በምንም ሁኔታ ፈተና በሚወስዱበት ግቢያቸው መውጣት አይችሉም። ከማንም ጋር መገናኘት አይችሉም። ከፍተኛ ዝግጅት እያደረግን ስለቆየን ችግር ይኖራል ብለን አናምንም። በስር ላይ ላሉ፣ በውጭ ላሉ የኮሚኒቲ ትምህርት ቤቶች በጸጥታ ምክንያት ፈተናውን ለመውሰድ ለማይችሉ ሌላ ሁለተኛ ፈተና ተዘጋጅቶላቸዋል። በአንድ ወር ውስጥ ይሰጣቸዋል። የተፈጥሮና social science ተማሪዎች በተለያየ ጊዜ መፈተናቸውን ተከትሎ ተመሳሳይ የሆኑ ትምህርቶች እንዴት ይሰጣሉ? በትምህርት ሚኒስቴር መግለጫ ላይ እንደተገለጸው የፈተና ስርቆትን ለማስቀረት እና ኩረጃን ለመከላከል በሁለቱ ዙር ተፈታኞች መካከል ምንም አይነት ግንኙነት አይኖርም። የመጀመሪያ ዙር ተፈታኞች ፈተናቸውን ጨርሰው ከወጡ ከቀናት በኋላ ነው ሁለተኛው ዙር ተፈታኞች የሚፈተኑት። ሁለቱም የሚወስዷቸው የ natural እና social አንድ አይነት ትምህርቶች ላይ ጥንቃቄ ተደርጎ የተለያዩ ፈተናዎች ናቸው የተዘጋጁት። ተማሪዎች ስልክ ይዘው ባለመሄዳቸው ከወላጆቻቸው ጋር እንዴት ይገናኛሉ? ትምህርት ሚኒስቴር ኩረጃንና ስርቆትን ለመከላከል ሲባል ተማሪዎች ወደሚፈተኑበት ተቋም ስልክ ይዘው መግባት እንደማይችሉ አሳውቋል። ተማሪዎች ብቻ ሳይሆኑ ፈታኞችም የፈተና ክፍሎች አቅራቢያና ፈተናው የሚሰጥበት አካባቢ ስልክ ይዘው መገኘት አይችሉም። በዩኒቨርሲቲዎቹም አንዳንድ ተወካይ የሚኖር ሲሆን በተወካዩ አማካይነት ወላጆች ልጆቻቸው ያሉበትን ሁኔታ ለማወቅ ይችላሉ። የህትመት ዝግጅቱ ምን ይመስላል? የፈተናው ኮዶች ስንት ናቸው?
በአጠቃላይ የህትመት ዝግጅቱ በቴክኖሎጂ የታገዘና ጥንቃቄ የተደረገበት ሲሆን የፈተናው ኮዶች በፊት ከነበረው አራት ኮድ ወደ 12 ኮድ ከፍ ተደርጓል። ለወላጆች የተላለፈ መልእክት፦ ወላጆች ተማሪዎች ይዘው መሄድ የሌለባቸውና ስለሚጠበቅባቸው ግዴታ አስገንዝበው መላክ አለባቸው ሲል የትምህርት ሚኒስቴር መግለጫውን አውጥቷል። ውድ አድማጮቻችን እና ተመልካቾቻችን እናመሰግናለን።